ክቡር ጠቅላይ ሚኒስትር አብይ አህመድ ከልዑክ ቡድናቸው ጋር በጆሃንስበርግ ደቡብ አፍሪካ ነው የሚገኙት በአሁን ሰዓት። ይህም በዚህ በጆሃንስበርግ ከተማ እየተካሄደ ያለው የብሪክስ ስብሰባ፣ ከሱ ጎንዮሽ ደግሞ ብሪክስ Africa Outreach እና ብሪክስ Plus Dialogue የሚል ከብሪክስ አባል ሀገራት ውጪ ያሉ ሌሎችን ሀገራት ጋብዘው ለመጀመሪያ ጊዜ የሚወያዩበት መድረክ ጎን ለጎን አንድ የሁለትዮሽ ስብሰባ አካሂደው ነበረ። ይህም ከአንደኛው አባል ሀገር፣ የብሪክስ አባል ሀገር ቻይና እንደመሆኗ መጠን ከፕሬዚደንት ሺ ጂንፒንግ ጋር የሁለትዮሽ ውይይት አካሂደው ነበር ማለት ነው። በተለይ በሁለቱ ሀገራት መካከል ያለውን ትስስር የማጠናከር ረገድ፣ ባለብዙ ወገን ያሉ መድረኮች ላይም ደግሞ ያላቸውንም ትስስር በማጠናከር ረገድ መክረዋል ማለት ነው በሁለቱ ወገኖች። ጠቅላይ ሚኒስትር አብይ አህመድ እንግዲህ ያነሱት የነበረው በዋነኝነት ኢትዮጵያና ቻይና ብዙ ዓመት የቆየ የዲፕሎማቲክ ትስስር እንዳላት ጠቅሰዋል። ከ50 ዓመት በላይ ይሆናል እንግዲህ ያለን ትስስራችን። በዚህም ረገድ ደግሞ ከዛ ባለፈ ሁለቱ ሀገራት የሚያቀራርባቸውና የሚያመሳስላቸው የተለያዩ ጉዳዮች አሉ። አንደኛው ከረጅሙ የዲፕሎማቲክ ትስስራቸው በሌላ በኩሉ ደግሞ በሌላ ጎኑ የቀደምት ታሪክ ሀገራት እንደመሆናቸው መጠን፣ በግብርና ዘርፍ በጣም ብዙ የሚሰሯቸው ስራዎች እንዳላቸው መጠን፣ የብዙ ሕዝብ ብዛት ያላቸው ሀገራት እንደመሆናቸው መጠን በጣም ብዙ የሚያስተሳስራቸው ነገሮች አሉና ይህንን አጉልተው ያነሱት ነጥብ ነበረ ክቡር ጠቅላይ ሚኒስትር። ከዚህ ጋርም ተያይዞ እንግዲህ ቻይና ባለፉት ዓመታት፣ በቅርብ ደግሞ ባለፉት 5 ዓመታት ኢትዮጵያ ላይ ያደረገችው የሁለትዮሽ ትስስር በጣም እየተጠናከረ መምጣቱንም አመስግነዋል ማለት ነው ክቡር ጠቅላይ ሚኒስትር። እና በተለይ ደግሞ ቻይና እየለማች ያለችበት አካሄድ ኢትዮጵያም አሁን በጣም ብዙ ነገሮችም እያደረገች እንደመሆኑ ከዛ ብዙ ነገር ልንማር እንደምንችል ጠቅሰዋል ማለት ነው ክቡር ጠቅላይ ሚኒስትር። በኢትዮጵያና በቻይና በኩል እንግዲህ የሁለቱ ግንኙነት comprehensive strategic partnership እና agreement ም ተፈራርመዋል ማለት ነው በተለያዩ ዘርፎች ላይ። እሱን ደግሞ የበለጠ ወደ ላቀ ደረጃ ለማድረስም ሁለቱም ቁርጠኞች እንደሆኑ በዚሁ ውይይት ላይ አጋርተዋል ማለት ነው። ሌላኛው እንግዲህ የተነሳው የነበረው ፕሬዚደንት ሺ ጂንፒንግ እርዳታ ከዚህ በፊት በ2019 ላይ እዛ በነበሩበት ወቅት፣ ክቡር ጠቅላይ ሚኒስቴር ለ Belt and Road Forum በተገኙበት ወቅት ማገዝ እፈልጋለሁ ብሎ የሚያገዙት የነበረው የ Friendship Park ነው። እንግዲህ የወዳጅነት አደባባይ እንደምናውቀው በጣም ብዙ ሕዝቦችን እፎይታ በከተማ ውስጥ የሰጠ ነው። የከተማውን ገጽታ የቀየረ ነው። አዲስ አበባ ደግሞ የዲፕሎማቲክ ዋና ከተማ ለአህጉሩ እንደመሆኗ መጠን ደረጃዋን ከፍ ያደረገበት አንድ አደባባይ እንደመሆኑ መጠን፣ ይህ ላይ የቻይና አስተዋጽኦና ተሳትፎ የላቀ እንደመሆኑ መጠን እንደዚህ አይነት ደግሞ ፕሮጀክቶችንም የበለጠ ወደፊትም እንደሚያግዙ አንድ የጠቀሱበት መድረክ ነበረ ማለት ነው። በፕሬዚደንት ሺ ጂንፒንግ በኩል ደግሞ የተነሱት የነበሩት ነጥቦች እዛ ውይይት ላይ አንደኛው ባለፉት 5 ዓመታት በክቡር ጠቅላይ ሚኒስትር አብይ አህመድ መሪነት እየመጡ ያሉትን የብሔራዊ ልማት ለውጦችን ጥሩ ሁኔታ ላይ እንደሆኑ እሱንም አንስተዋል። አድናቆታቸውንም ገልጸዋል ማለት ነው። አሁንም ኢትዮጵያ በተለያዩ ቀውስ ውስጥ አልፋ ወደ ሰላምና መረጋጋት ውስጥ እየገባችበት ያለችበትን ሁኔታ አንስተው ለልማት እየተደረገ ያለውን ግፊትና ስራ እሱንም አድንቀዋልና እናበረታታለንም እዛ ላይም ቻይና መርዳት እንደምትፈልግም ጠቅሰዋል ማለት ነው። ከዚህም ጋር ተያይዞ እንግዲህ ያለውንም ትስስር የበለጠ ጠለቅ ባለ ሁኔታ ለመተጋገዝና ለማገዝ ዝግጁ እንደሆኑ፣ በተለያዩ ደግሞ ባለ ብዙ ወገን መድረኮች ላይም ቻይና ለኢትዮጵያ ያላትን አጋርነት መግለጽ እየገለጸችም እንደመጣች እስካሁን ድረስ፣ ወደፊትም በእነዚህ አይነት የተለያዩ መድረኮች፣ በዓለም አቀፍ መድረኮች ላይም ለኢትዮጵያ ያላትን አጋርነት እንደምትገልጽና እንደምታጠናክር አጽንኦት የሰጡት ነጥብ ነበር ማለት ነው። ሌላኛው በኢትዮጵያ በኩል እንግዲህ ባለፈው 5 ዓመታት ውስጥ በመሪነት ደረጃ እንግዲህ ከአየር ንብረት ለውጥ ጋር እያካሄድ ነው ያለው የአረንጓዴ አሻራ መርሃ ግብር አለ በፕሮግራም ደረጃ ማለት ነው። እሱንም አንስተው በጣም ጥሩ ተሞክሮ እንደሆነ፣ ከነሱም አየር ንብረት ለውጥን ለመከላከል የአረንጓዴ ልማት ስትራቴጂያቸውም ጋር የተደጋገፈ መሆኑንም ገልጸው እዚህኛውንም የአረንጓዴ አሻራ ልማታችንን እኛን እንደሚያበረታቱ ገልጸው ነበር ማለት ነው። ሌላ በከተማ በኩል ለሚደረጉ ሌላ initiative ኦችና የከተማውን ገጽታ ለመቀየር ያለንን ፍላጎትም የዋና ከተማዋንም ገጽታ ለመቀየር ያለውን ፍላጎት እዛ ላይ እንደሚያግዙም ገልጸው ነበረ። ከ reconstruction ና development ጋር ተያይዞ እንግዲህ ከመልሶ ግንባታ ጋር በተለያዩ ቀውሶች ጊዜ እንግዲህ ጉዳት የደረሰባቸው አካባቢዎች ላይ እሱ ላይም መልሶ የማቋቋም ስራዎች የሚሰሩበት ወቅት ላይም ቻይና አብራ ከኢትዮጵያ ጋር እንደምትሰለፍም ድጋፍም እንደምትሰጥ በዛው አግባብ ገልጸዋል ማለት ነው። ከድርቅ ጋርም ተያይዞ ደግሞ ለድርቅ ያሉ እርዳታዎችንም እሱንም አጠናክረው እንደሚቀጥሉ በሚከሰትበት ሰዓት እሱንም ገልጸዋል ማለት ነው። በተለይ በኢትዮጵያና በቻይና በኩል ደግሞ ያለው የንግድ ትስስር በጣም የላቀ እንደመሆኑ መጠን እንደምናውቀው በጣም ብዙ ኢንቨስትመንቶችም አሉ። የብዙ የቻይና ኩባንያዎችም በኢትዮጵያ እየተንቀሳቀሱ ነው ያሉትና ይሄንን ደግሞ ካለበት ደረጃ የበለጠ ከፍ ባለ ሁኔታ ለማስተካከልና ለማሻሻልም ጥሩ ምቹ ሁኔታም ስላለ እሱ ላይም እንደሚሰራበት ይፋ ያደረጉት ነገር ነበር ማለት ነው። ሌላ እንግዲህ ከፊት ለፊታችን በሚቀጥሉት ወራት ውስጥ ለክቡር ጠቅላይ ሚኒስትር አብይ አህመድ የ official visit ጥያቄ አቅርበውላቸዋል። መጥተው ቻይና official visit እንዲያደርጉ አቅርበውላቸዋል። በእኛም በኩል ይሄም ጥያቄ ቀርቦላቸው ኢትዮጵያንም በቅርብ ጊዜ መጥተው እንደሚጎበኙ ግልጽ አድርገዋል ማለት ነው።